ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ መኮንን፣ ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞች ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወልድ ውድ የተሰኛችሁ አምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ረሳችሁት እንዴ? የእመቤታችን ዕርገቷ እንግዲህ 16ቱን ቀን መጾም ማለት በእውነት በትክክለኛ ጾመ ነው ከሆነ እጅግ የሚገርም ሰማያዊ ምድራዊ በረከት እናገኛለን ማለት ነው። ስለዚህ እንኳን አደረሳችሁ ያልኳችሁ አሁን ጾመ ልጓሙ ስለተፈታልን ነው። ምኑ ስለተፈታ? ጾመ ልጓሙ ስለተፈታልን ነው። ምክንያቱም ለሐዋርያት የተገለጠችው እናታችን ቅድስት ድንግል ማርያም ለእኛ ተገልጣ ባትባርከንም እኛ በምናውቀው መንፈስ ቅዱስ በሚያውቀው ጸጋ ግን ድንግል ማርያም በረከቱን ሰጥታናለች። በእምነት ተቀብለናል። በምን ተቀብለናል? በእምነት። እንግዲህ ዝማሬውን ለዘመረልን ወንድማችን ዝማሬ መላእክት ያሰማልን፣ በዕድሜ በጤና ይጠብቅልን፣ የአገልግሎት ዘመኑን እግዚአብሔር ይባርክልን። አምላከ ቅዱሳን እግዚአብሔር በዚህ ጊዜና በዚህ ሰዓት በመካከላችን ተገኝቶ እንዲባርከንና እንዲቀድሰን የእርሱ ቅዱስ ፍቃድ ይሆንልን። እናታችን ወላዲተ አምላክ የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ፍቅርና ጣዕሟ የአማላጅነቷ በረከት ይደርብን። እናንተ ከቅዱሱ ቅባት ተቀብላችኋል። በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 20 እስኪ እናንተ በሉ እስኪ ከቅዱሱ ቅባት ተቀብላችኋል። ክብርና ምስጋና ለአባቶቻችን አምላክ ይሁን። እንግዲህ ይህንን የመጽሐፍ ቅዱስ ክፍል የጻፈው ዮሐንስ እንደሆነ እናውቃለን። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ምን ትላላችሁ? ሁሉን ምን ትላላችሁ? ሁሉን ታውቃላችሁ። ሁሉን ሲባል በምድርም በሰማይም ያለውን ጭምር ማለት ነው። በየትና በየት ያለውን? በምድርም ከዛስ በሰማይም ያለውን ጭምር ሁሉን ታውቃላችሁ። ከላይ ከፍ ብለን ስናነበው አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ይላል። ከመቼ የነበረውን? ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ሌላ ነገር አይደለም። አባቶች ሆይ ብሎ አክብሮ የጻፈው፣ አባቶች ሆይ ብሎ አክብሮ የተናገረው እንግዲህ ይቅርታ አድርጉልኝ፣ በቅዝቃዜው ምክንያት አንዳንድ ጊዜ ሳል አይጠፋም፣ ሳል አይጠፋም፣ ጉንፋን አለና እንዳትሳቀቁ ለማለት ፈልጌ ነው ስጮህባችሁ። ስለዚህ አባቶች ሆይ ከመጀመሪያው ያለውን አውቃችሁታል ማለት ከመጀመሪያው ማን ነበረ? ማን ነበረ? ከመጀመሪያው ሰማይንና ምድርን የፈጠረ ማን ነው? እግዚአብሔር። እግዚአብሔርን ማወቅ መታደል ነው። ማንን ማወቅ ክርስቲያን? እግዚአብሔርን ማወቅ መታደል ነው። አሁን እኛ ብዙ ጊዜ እግዚአብሔርን ካለማወቃችን የተነሳ ግራ ተጋብተናል። ማንን ካለማወቅ? እግዚአብሔርን ካለማወቅ የተነሳ ግራ ተጋብተናል። ግራ መጋባት ብቻ አይደለም፣ ቀኝም ተጋብተናል፣ ግራም ተጋብተናል፣ ተደነባብረናል፣ ሕይወታችን ተመሰቃቅሎብናል።
የቀደሙት አባቶቻችን ግን ከመጀመሪያው የነበረውን ያውቁ ነበር። ከመጀመሪያው የነበረው የምንለው እሱ ሰማይን ምድር የፈጠረ እግዚአብሔር ነው። ከመጀመሪያው የነበረውን የፍጥረታትን ባለቤት እግዚአብሔርን ካለማወቃችን የተነሳ በሕይወታችን በጣም የተመሰቃቀሉ ነገሮች አሉ። ሕይወት ይበላሻል፣ ጤና ይበላሻል፣ ስራ ይበላሻል፣ ትዳር ይበላሻል። ተመልከቱ፣ መውለድ ይበላሻል። አያችሁ፣ እንደዚህ ብለን አንድና ሁለት ብለን ቆጥረን ልንዘልቃቸው የማንችላቸው መጠነ ሰፊ የሆኑ ችግሮች በሕይወታችን ውስጥ እየተመሰቃቀሉ ይገኛሉ። አገልጋይ ሊሆን የነበረው፣ ዘማሪ ሊሆን የነበረው፣ ሰባኪ ሊሆን የነበረው፣ ቄስ ሊሆን የነበረው፣ ተመልከቱ፣ ጳጳስ ሊሆን የነበረው ልጃችን ከመጀመሪያው የነበረውን እግዚአብሔርን ካለማወቃችን የተነሳ እግዚአብሔርን እንዲያውቅ ባለማድረጋችን ስላላስተማርነው፣ ስላላሰለጠንነው የህንድ ፊልም የሚያይ፣ ድራማ የሚወድ፣ ድራማ የሚሰራ፣ ቁማር የሚወድ፣ ቁማር የሚጫወት፣ ቁማርተኛ፣ ቀልደኛ፣ ግብረ ገብነት የሌለው፣ ስነ ምግባር የማያውቅ፣ እናት አባቱን የማይወድ፣ እናት አባቱን የማያከብር፣ ለእናት አባቱ የማይታዘዝ፣ አሻንጉሊት የሚወድ፣ አሻንጉሊት አቅፎ የሚያድግ ልጅ ወልደናል። ምን ብለናል? ወልደናል። አብዛኞቻችን እንደዚህ አይነት ልጅ የወለድ ነው። ስናየው አሻንጉሊቱን ይዞ ሙጥኝ ብሎ ብሎ የሚያለቅስ፣ ጥፋቱ ግን የእናት የአባት ችግር ነው። የማን ችግር ነው? የእናት የአባት። እማማ ወላዲተ አምላክን ድንግል ማርያምን ብናሳውቀው ብናሳየው ልክ አሻንጉሊቱን እንደወደደ እማማን ወላዲተ አምላክን ይወድ ነበር። ተመልከቱ፣ ከመጀመሪያው የነበረውን ስላወቃችሁ እጽፍላችኋለሁ አለ። ጎበዞች ሆይ በእምነት ጠላትን ድል ስላደረጋችሁ፣ በእምነት ስላሸነፋችሁ፣ የእምነት ኃይል የእምነት ጉልበት ከእናንተ ጋር ስላለ እጽፍላችኋለሁ። ምን እላችኋለሁ? እጽፍላችኋለሁ። ለምንድን ነው የሚጽፍላቸው? ይሄ ሰው ይህ ሐዋርያው እጽፍላችኋለሁ እያለ ነው። ለምንድን ነው? የአባቱ ልጆች ስለሆኑ። የማን ልጆች ስለሆኑ? የአባቱ ልጆች። አባቱ ማን ነው? እግዚአብሔር የሚወደው የሚቀናበት የሚያገለግለው ነው። አምላኩን ስለሚያመልኩ ስለሚከተሉ ናፈቃቸው። ምን አላቸው? ናፈቃቸው። ቅዱሳን ይናፈቃሉ። ቅዱሳን ይወደዳሉ። አባቶች ይወደዳሉ። አባቶች ይናፈቃሉ። አባቶችን ለማየት ይጓጓል። መንፈስ ቅዱስ ያደረበት ሰው፣ መንፈስ ቅዱስ ያደረበት ሰው ማንን ለማየት ይጓጓል? አባቶችን ለማየት። ዛሬ ግን መንፈስ ቅዱስ ያላደረበት የድራማ ልጅ፣ ድራማ እያየን የወለድናቸው ልጆች የህንድ ፊልም የሚወዱ፣ መኪና ሲቃጠል፣ ቤት ሲደረመስ፣ ማዕበል ሲነሳ፣ ምድር ሲንቀጠቀጥ፣ የአንዱን አንገት አንዱ ሲቆርጠው፣ የአንዱን ደም አንዱ ሲያፈሰው የሚያይ ልጅ፣ እሱ ደግሞ እንደዛ መሆን የሚፈልግ ልጅ የወለድ ነው። ስለዚህ ሽንኩርት ገዝተና ብለን ስንልከው ፊልም ቤት ነው የሚሄደው። ቡና ገዝተና ስኳር ገዝተና ብለን ስንልከው ቁማር ቤት ነው የሚሄደው፣ ጆተኒ ቤት ነው የሚሄደው፣ ድራማ ቤት ነው የሚሄደው። ድራማና ፊልም ከማየቱ የተነሳ ሴቶቹ ከ14 ቦታ ላይ አፍንጫቸው፣ ጆሯቸው፣ ጉንጫቸው፣ እምብርታቸው፣ የዓይናቸው ቅንድብ ተበስተዋል። የሌለ ቀዳዳ የለም። በአካላቸው ላይ ስፍር ቁጥር የሌለው ቀዳዳ አለ። እንቁጠር ቢባል አንደኛው አፍንጫ ነው፣ ሌላኛው ቅንድብ ነው፣ ሲቀጥል ከንፈር ነው። በመቀጠል ደግሞ ጉንጫቸው ነው። ጆሮአቸው ከዚህ ጫፍ ጀምሮ እስከዛኛው ጫፍ ድረስ የተበሳ የተነዳደለ ነው። ቀዳዳ ብቻ ያለው፣ ምን ያለው ክርስቲያኖች፣ ምን ያለው ትውልድ፣ ምን ያለው ትውልድ እንዳይከፋችሁ እንግዲህ ምን ታደርጉታላችሁ? ያው እናንተም ስለምታዩት ማለት ነው። ምን ያለው ትውልድ? ቀዳዳ ያለው ትውልድ ብቻ፣ ማስተላለፊያ ያለው ትውልድ ብቻ፣ መቋጠር የማይችል ትውልድ፣ ነገረ ሰሪ ትውልድ፣ የፖለቲካ ትውልድ፣ ዘርን ከዘር የሚያጋጭ ትውልድ፣ ሰውን ከሰው የሚያጋድል ትውልድ፣ እምነተ ቢስ የሆነ ትውልድ፣ ተስፋ የሌለው ትውልድ፣ በረከት ያጣ ትውልድ፣ በረከት የማይፈልግ።
እየቆረጠ እሳት ውስጥ የሚከት የሚያቃጥል ትውልድ፣ መስቀሉን የሚቃወም ትውልድ፣ አባቶችን የሚሳደብ ትውልድ። አያችሁ ክርስቲያኖች፣ ቤተ ክርስቲያን የሚያቃጥል ትውልድ፣ ታቦተ ሕጉን የሚሳደብ ትውልድ፣ በቅዱሳን ላይ አፉን የሚከፍት ትውልድ ወለድን። አይገርምም ክርስቲያኖች? ለዚህ ነው የሰማዩ ጠል ወደ ምድር በመጣ ጊዜ ምን ይሆናል? ጎርፍ፣ ማዕበል፣ ገዳይ ይሆናል። ምን ይሆናል? ገዳይ ይሆናል። በቤተ መቅደሱ አባቶች የሰማዩን ንፋስ ባርክ፣ ምድሩንም እንደዚሁ በበረከት ባርክ። ተመልከቱ፣ ወንዞችን በልካቸው ይሞሉ። ስለ ሰማይ ንፋስ፣ ስለሚነፍሰው ንፋስ፣ ስለሚወርደው ጠል፣ ስለሚያፈራው ፍሬ፣ ስለ እርሻው፣ ስለ ነጋዴው፣ ስለ ንግዱ፣ ስለ ሕዝቡ ይጸልያሉ። የሚጸለይለት ትውልድ ደግሞ ቤተ መቅደስ አይመጣም። ወዴት አይመጣም? ወደ ቤተ መቅደስ የሚገሰግስ አይደለም። ስጋ ቤት ወረፋ የሚይዝ ነው። አሁን እዚህ ሱባኤ እንዳያችሁት እዚህ 16ቱ የፍልሰታ ጾም በጣት የሚቆጠሩ ሰዎች ናቸው በአዳራሽ ውስጥ ሱባኤ ይዘው የነበሩ። እነሱ ሲገደፍ ሱባኤው ሲያልቅ ወጥተው ወረፋ አልያዙም ስጋ ለመብላት። ቅድሚያ ግን በከተማው የነበረው ሕዝብ አስፋልቱን ሞልቶ በየስጋ ቤቱ ተሰልፎ ታይቷል። የምን ሰልፍ ነው? ምንድን ነው የፈለጉት እነዚህ ሰዎች? ጾሙን እኩል እንኳን ከቤተ ክርስቲያን ልጆች ጋር አልጾሙም እኮ። በብርድ ልብስ ተሸፍነው ፊልም ሲያዩ የከረሙ ጎረምሳዎች ስጋ ቤት ወረፋ ይዘው እናያለን። ንስሐ ያልገቡ ክርስቲያን ነን ባዮች ስጋ ቤት ወረፋ ይዘው እናያለን። ቤተ ክርስቲያንን የማያውቋት ሰዎች ነጭ ልብስ ለብሰው ስጋ ቤት ተሰልፈዋል። እንዴት አይነት ነገር ነው! እና በጣም ሰው ወዶ አይስቅም። እውነቴን እኮ ነው። መሰለፍ የነበረባቸው ቦታ ረስተውታል። የት ቦታ ነበር መሰለፍ የነበረባቸው? የክርስቶስን ደም የክርስቶስን ስጋ ለመብላት ወይም ንስሐ ለመግባት፣ ጸበል ለመጠመቅ፣ እምነት ለመቀባት፣ ለመዘመር፣ ወንጌል ለመስማት መሰለፍ ነበረባቸው። በብርድ ልብስ ተጠቅሎ ተጠቅሎ አዳሜ የፈረንጅ ዳቦ ወረፋ ይዞ ገዝቶ፣ ስኳር ወረፋ ይዞ ገዝቶ አጥሚቱን ሲጠጣ ከርሞ የስጋ ወራት ሲደርስ ስጋ ቤት ተሰልፎ ታዩታላችሁ። ስለ እምነት ስትጠይቀው ምንም አያውቅም። ስለ ድንግል ማርያም ስትጠይቀው ምንም አያውቅም። ስለ ታቦተ ሕጉ ስትጠይቀው ምንም አያውቅም። ስለ ቤተ ክርስቲያን ስትጠይቀው ምንም አያውቅም። ቅዱሳኑን ሲረግም፣ ቅዱሳኑን ሲሳደብ፣ እናት አባቱን ሲያዋርድ፣ አገሩን ሲሸጥ ሲለውጥ ታያለህ። እንዲህ አይነቱ ትውልድ ነው አሁን አገሪቱ እንድትበረዝ ሰው እርስ በርሱ እንዲገዳደል እያደረገ ያለው። ቁርጥ እየቆረጠ የሚበላ፣ ጠጅና ጮማ የለመደ የመርገምት ትውልድ፣ በቃ እናት አባቱን የማያከብር ትውልድ ማለት ነው። ዓርብና ሮብ የማይጾም ትውልድ 16 ደስ ሲለው እኮ አንዳንድ ጊዜ ወተት ይጠጣል እኮ ደስ ሲለው ማለት ነው። አይ ዛሬ ጨጓራዬን አሞኛል ነገ ጾማለሁ ይልና በጾሙ ምድር ተነስቶ ወተት ይጠጣል። ትናንት ስጾም ነበር፣ ለምንድን ነው ዛሬ የምጠጣው? ጨጓራዬን ስላመመኝ ነገ ጾማለሁ ይላል። ሕጉን አያውቅም። ስርዓተ ቤተ ክርስቲያን አያውቅም። እንደዚህ እንደነ መሐመዳውያን አንዳንድ ጊዜ ሰውነታቸው ሲደማ ጾሙን ያፈርሳሉ። ጾሙን ምን ያደርጉታል? ጾሙን ያፈርሱታል። ለምንድን ነው? ከሰውነቴ ደም ወጥቷል ይሉና ጾሙን የእነሱ ደግሞ ሌሊት ይበላሉ፣ ቀን ይጾማሉ። ሌሊት አንድ ፍየል አንድ ሰው ብቻውን ሲበላ ያድራል። ቀን ምራቁን እንኳን አይውጥም። አይ መገለባበጥ፣ እንዲህ ምን አይነት ነገር ነው በእናታችሁ? ነገሩ ሆነና የተገላቢጦስ አህያ ወደ ቤት፣ ውሻ ወደ ግጦሽ እየተገላበጠ አሁን በዚህ ዘመን ውስጥ በክርስትና ያሉ ሰዎች የታደሉ ሰዎች ናቸው። በዚህ ዘመን ውስጥ በመቅደሱ የተገኙ ሰዎች የታደሉ ሰዎች ናቸው። በዚህ ዘመን ውስጥ ድንግል ማርያምን የሚናፍቁ ሰዎች የታደሉ ሰዎች ናቸው። በዚህ ዘመን ውስጥ ውዳሴ ማርያም የሚደግሙ ሰዎች የታደሉ፣ በረከተ እግዚአብሔር ያደረባቸው ሰዎች ናቸው። ወንጌል ይሰበካል። መጽሐፍ ቅዱሳቸው በሞባይል ውስጥ አለ። በየሚዲያው ስለ ቤተ ክርስቲያን ይነገራል። ስለ ስርዓተ ቤተ ክርስቲያን ይነገራል። ስለ አባቶች ወንጌሉ ማንነት አበክሮ ይናገራል። አባቶችም ሲያገለግሉ ይታያሉ። ግን ግድ የሌላቸው ሰዎች በጣም ሞልቷል። በተለይ በሚዲያው አንገቱ ላይ ምን የመሰለ መስቀል አስሮ፣ የሚገርማችሁ እኔ በሚዲያ የማያቸው ሰዎች ስድስት መስቀል፣ ሰባት መስቀል፣ አምስት መስቀል፣ ሶስት መስቀል ያደረጉ ናቸው። ስንት መስቀል ነው ከአንገታችሁ ላይ ያለው? እስኪ እናንተ አንገታችሁን እዩት እስኪ፣ ስንት መስቀል አለ ከእናንተ? አንድ። ስንት መስቀል አለ? አንድ። ሴቶች ስንት መስቀል አለ? በየሚዲያው ተመልከቷቸው። አንደኛው ከፍ ብሎ ከጉሮሯቸው አጠገብ ይታሰራል። ቀጥሎ እንደዚህ እንደ ጌጣጌጥ የመስቀል ማንጠልጠያ ናቸው። ሕይወት የሌላቸው ሰዎች ናቸው። ሕይወት የቅድስና ሕይወት የሌላቸው፣ በጣም ብዙ መስቀሎች በአንገታቸው ላይ ያሉ፣ የብረት መስቀል፣ የእንጨት መስቀል፣ የቆዳ መስቀል፣ የላስቲክ መስቀል ያለባቸው፣ የትኛውን መስቀል እንኳን መጠቀም እንዳለባቸው የማያውቁ ክርስቲያን፣ መስቀል ሆኖ ያዩትን ነገር ብቻ ከአንገታቸው ላይ የሚያደርጉ። እኛ እኮ በቤተ ክርስቲያን ሕግ እኮ የመስቀል አይነት አለ። እንደው መስቀል ተብሎ የተሰራውን ሁሉ ልናደርግ አንችልም። ከፕላስቲክ የተሰራ መስቀል አሁን ምንን ያመለክታል? በጣም ብዙ መስቀሎች አሉ፣ ቻይና ያመረታቸው። ስለዚህ አንገታቸው የመስቀል መስቀያ ነው። ግን ወላዲተ አምላክን የሚራገሙ፣ አባቶችን የሚያሳድዱ፣ የመቅደሱን ስርዓትና ሕግ የማያውቁ ፖለቲከኞች፣ ስለ ሃይማኖት ምንም ነገር ጠንቅቀው የማያውቁ ፖለቲከኞች ግን አቋማቸው ሲታይ ምን ይመስላሉ? ክርስቲያን አይመስሉም፣ አማኝ ይመስላሉ። ነጠላ ለብሰው ሲታዩ፣ ፎጣ ለብሰው ሲታዩ፣ እሻሽ ጠምጥመው ሲታዩ፣ መስቀል አድርገው ሲታዩ ምን ይመስላሉ? ክርስቲያን። አስመሳይ ትውልድ ወለድን። አይገርም? ግን የቀደመውን እግዚአብሔርን ካለማወቃችን የተነሳ የማኅፀኖቻችን ፍሬዎች የተረገሙ ሆነው ቁጭ አሉ። እናትና አባቶቻቸውን የማያከብሩ፣ ለወላጆቻቸው የማይታዘዙ፣ ገንዘብ ወዳጅ የሆኑ የጥላቻ ትውልድ፣ ጥላቻ የነገሰባቸው ትውልድ፣ የአውሬ መንፈስ የነገሰባቸው ትውልድ፣ ደም የማፍሰስ የመሳደብ። በዚህ ምድር ላይ በጣም ብዙ አይነት የመናፍስት ኃይል አለ። አሁን ዓለም አቀፍ የስድብ መንፈስ አለ። ምን አይነት መንፈስ አልኳችሁ? ዓለም አቀፍ የስድብ መንፈስ። አማርኛ ቋንቋ ከሚናገረው ሰው ጋር፣ እንግሊዝኛ ቋንቋ ከሚናገረው ሰው ጋር በቀላሉ ቋንቋ ሳያግዳቸው በቀላሉ ይግባባሉ። ለምን? መንፈሱ ዓለም አቀፍ ነው። መንፈሱ ምን አይነት ነው? ዓለም አቀፍ ነው። ሀገር አቋራጭ ነው። ያ መንፈስ በጣም ብዙ አይነት ችግር አለበት። አንደኛ ዘለፋ ነው። ቅዱሳኑን ይሰድባል። በዚህ በዮሐንስ ራእይ ምዕራፍ 13 ላይ ስትመለከቱት አንድም አውሬ ከባሕር ሲወጣ አየሁኝ፣ ራስ አለው ይላል። አውሬ ደግሞ ድብ ይመስል ነበር፣ እንደ ነብር እየተዥጎረጎረ ነው መልኩ ይላል። ከዛ በኋላ አውሬው ይላል ዘንዶው ስልጣን ሰጠው ይላል። ማን ስልጣን ሰጠው? ለአውሬው። ዘንዶ ምን ያደረገው? ስልጣን ሰጭ። የዘንዶ ስልጣን ሰጭ። ተመልከቱ። ስልጣን ሰጭ ማለት ዘንዶ ስልጣን ሰጭ ሆነ። ዘንዶ ማለት ምን ማለት ነው? አንደኛ ቁመቱ ረጅም የሆነ፣ ጠላቱን ሲያጠቃ በሰውነቱ ላይ ተጠምጥሞ ነው። በምኑ ላይ ተጠምጥሞ ነው? በሰውነቱ ላይ ተጠምጥሞ ጨምቆ አካሉን አጥንቱን ሰብሮ ከገደለ በኋላ ሰውየውን ይውጠዋል። ዘንዶ ማለት የሚውጥ የሚሰለቅጥ፣ በተለይ ሰው በሆኑ ፍጥረታት ላይ በሰውነት ላይ የሚጠመጠም የሚጠቀለል። ብዙዎቻችን በሕይወታችን ውስጥ ስላለው ነገር አናውቅም። ስለዚህ ይሄ ዘንዶ በእያንዳንዳችን ቤት አንኳኩቷል፣ አላየነውም እንጂ፣ መጥቷል፣ አላየነውም እንጂ። በፊትም አዳምንና ሔዋንን ያሳተው የቀደመው እባብ ተብሎ፣ ማን ተብሎ? የቀደመው እባብ።
ሔዋን ለምንድን ነው ዕፀ በለሱን ቀጥፈሽ የበላሽው ተብላ ስትጠየቅ እባብ ቢያለኝ እኔም በላሁ። አዳም ለምንድን ነው አትብላ የተባልከውን ነገር የበላኸው ሲል ከአንተ ጋር ትሁን ያልከኝ ከግራ ጎኔ የሰጠኸኝ እሷ ዕፀ በለሱን ብላለች በላሁ። አንቺስ ለምን በላሽ? እባብ ብላለኝ በላሁ። ምክንያት በምክንያት የቀደሙት አባቶቻችንን ያሳተው ዘንዶ አሁንም እኮ ከኛ ጋር ነው ያለው። የት ጋር የት ይኖራል? በሰውነታችን ተጠምጥሞ አናውቀውማ። ካልጾምክ፣ ካልጸለይክ፣ ካልሰገድክ፣ ካልቆረብክ፣ ንስሐ ካልገባክ የዘንዶ መኖሪያ ነው። የአውሬ መኖሪያ ነው። በዕለተ ዓርቡ በጧት ተነስተህ የምትበላ ከሆነ ዘንዶ ማለት የሚውጥ የሚሰለቅጥ ማለት ነው። ምን የሚል? ዘንዶ ማለት የሚውጥ የሚሰለቅጥ። ሁላችንም በጧት ተነስተን ስለ ሃይማኖታችን ሳይሆን ስለሚበላ ነገር ነው። ልክ ይንጋ ለመንጋት ያብቃው ፊታችንን ታጥበን ወዴት ነው የምንሮጠው? ንገሩኝ እስኪ ወዴት ነው የምንሮጠው? ወደሚበላው ብቻ። ቀን መሆኑ ብቻ ነው አስፈላጊ። ቀን መሆኑ ብቻ። ምን መሆኑ? ዓርብ ነው የለም፣ እሮብ ነው የለም፣ ዛሬ ጾም አለ የለም፣ ይበላል ወይ የለም፣ ይበላል አይበላል የለም። እኛውን በራሳችን ዛቢያ ነው የምንኖረው። በቤተ ክርስቲያን ሕግ አይደለም የምንኖረው፣ ወይም በእግዚአብሔር ሕግ እየታዘዝን እየኖርን አይደለም። ሃይማኖታችን እንጃ ምን እንደሆነ ብዙዎቻችን ስለ ሃይማኖታችን አናውቅም። አንዳንድ ቀን መናፍቅ እንሆናለን። አንዳንድ ቀን ሱሰኛ ሆነን ጫት ስንቅም እንውላለን። አንዳንድ ቀን ደግሞ አረቄ ቤት፣ መጠጥ ቤት እንውላለን። አንዳንድ ቀን ፊልም ስናይ እንውላለን። አንዳንድ ቀን ዳንስ ቤት እንውላለን። ማነህ ግን አንተ ማነሽ? ማንነታችንን የማናውቅ ሰዎች በጣም ብዙዎች አሉ። ሃይማኖት እንደዚህ አይደለም። ምንድን ነው ያለው ዮሐንስ? አባቶች ሆይ የቀደመውን ስላወቃችሁ፣ ምን ያለውን ስላወቃችሁ? የቀደመውን ስላወቃችሁ እጽፍላችኋለሁ። በቃ አባቶቹን በመናፈቁ የተነሳ የሚጽፈው እኮ ይሄን ትእዛዝ ፈጽሙ፣ ይሄን ሕግ ፈጽሙ እኮ አይደለም ያለው። አባቶች ሆይ ከመጀመሪያው የነበረውን አውቃችሁታልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ፣ ምኖች ስለሆናችሁ ንገሩኝ፣ ምኖች ስለሆናችሁ? ብርቱዎች። ብርቱ ማለት ምን አይነት ነው? ስፖርተኛ ጡንቻ ያለው እኮ አይደለም። ነፍሰ ገዳይ እኮ አይደለም ብርቱ የሚባለው። ብርቱ የሚባለው አምላኩን የሚያውቅ ማለት ነው። ብርቱ የሚባለው ከእግዚአብሔር ጋር የሚኖር ማለት ነው። ብርቱ የሚባለው ክርስቶስን ያወቀ ማለት ነው። ብርቱ የሚባለው ኢየሱስ ክርስቶስ ወደዚህ ምድር መጥቶ በመስቀል ተሰቅሎ አድኖኛል ብሎ አምኖ የተከተለ እሱ ማን ነው? ብርቱ ይባላል። ምን ይባላል? እሱ ብርቱ ይባላል። ጎበዞች ሆይ ብርቱዎች ስለሆናችሁ እጽፍላችኋለሁ፣ የእግዚአብሔር ቃል በእናንተ ስለሚኖር፣ ክፉን ስላወቃችሁ፣ ምኑን ስላወቃችሁ? አሁን እኛ እኮ ክፉን አላወቅንም። ብዙዎቻችን ክፉን አላወቅንም። ለምንድን ነው ንስሐ የማትገባው ስትለው ያኮርፋል፣ ያኮርፋል። በነገታው አንተን ሰላም አይልህም። ንስሐ ለምን አትገባም ስትለው ደረቱን ነፍቶ አጉርዶ አኩርፎ ጥሎ ይሄዳል። ስታገኘው ደህና አደርክ ስትለው አኩርፎ ይሄዳል። ምንድን ነው? ትናንት ንስሐ ግባ ብለኸዋል። ስለዚህ የማን መንፈስ አለ ከውስጡ? የአውሬው መንፈስ አለ። እግዚአብሔርን የማያውቅ መንፈስ አለ። ንስሐ የማያውቅ መንፈስ አለ። ቤተ ክርስቲያን የማያውቅ መንፈስ አለ። አባቶችን የማያውቅ መንፈስ አለ። የጠላት ኃይል ከሰውየው ጋር ይኖራል። ብዙዎቹ ከቤተ ክርስቲያን የሸሹ፣ ቅድስት ቤተ ክርስቲያንን እንደ ጠላት የቆጠሩ፣ የቤተ ክርስቲያን አባቶችን፣ ወንጌል ሰባኪዎችን ወይም ደግሞ በቤተ መቅደሱ የሚያገለግሉትን ጠላት አድርገው የሚቆጥሩ የአውሬው መንፈስ ስላለባቸው፣ ሌላ ነገር አይደለም። የአውሬው መንፈስ ስላለባቸው ነው። ከዚህ ቀጥለን ስንመለከተው አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ላይ ዓለምን ሁሉ በዓለም ሁሉ ያለውን ሁሉ አትውደዱ ይላል። ዓለምንም ሁሉ ይላል፣ በዓለም ያለውንም ምን አትበሉ፣ አትውደዱ። እርሱም የሥጋ ምኞት፣ የዓይን አምሮት፣ የሥጋ ምኞት፣ የዓይን አምሮት፣ በገንዘብ መመካት ከዓለም ስለሆነ፣ ከማን ስለሆነ? ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ማንንም በዓለም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ምክንያቱም በዓለም ላይ ያሉት ገንዘብ መውደድ፣ የሥጋ ምኞት፣ የሥጋ አምሮት፣ የዓይን አምሮት የሆኑት በእርሱ ያለው ሁሉ የዓለም ፍቅር ነው። ዓለምን አትውደዱ፣ ዓለምን ናቁ፣ ዓለምን እርሱ፣ ዓለምን ጥሉ። በዓለም ውስጥ አንጸባራቂ ነገሮች አሉ። ጊዜያዊ የሆኑ የሚበላሹ፣ ምን አይነቶች? ጊዜያዊ የሆኑ የሚበላሹ። ስለዚህ ጊዜያዊ ከሆነ ምኞት፣ ጊዜያዊ ከሆነ ሀሳብ፣ ጊዜያዊ ከሆነ ማንነት ራስን መለየት፣ በዓለም ካሉ የጥፋት ርኩሰቶች ራስን መለየት፣ ከዝሙት ራስን መለየት፣ ከስርቆት ገንዘብን ከመውደድ፣ ወንድምን ከሎ ከወንድም ኪስ ያለውን ገንዘብ ከመውሰድ መከልከል፣ መጠበቅ የዓይን አምሮት ነውና። የምን አምሮት ነውና? የዓይን አምሮት ነው። እነዚህ ደግሞ በዓለም ላይ ያሉት ደግሞ ጠቃሚ አይደሉም። በዓለም ላይ ያሉት ወደ መንግሥተ ሰማያት አያስገቡም። በዓለም ላይ ያሉት ወደ ገነት አያስገቡም። በዓለም ላይ ያሉት ከክርስቶስ ጋር አያስታርቁም። ጥፋት ናቸው፣ ቀሪ ናቸው። ከአምላካችን ጋር እንድንጣላ ያደርጉናል። ስለዚህ ዓለምን አትውደዱ፣ ዓለምን ሁሉ ናቁ። ዓለምን በሉ ምን በሉ? ናቁ። እንዴት አድርገን እንናቅ? በወንድማችን ላይ ያለውን ጌጥ አይተን ወንድማችንን ገለን ጌጡን ከመውሰድ መቆጠብ። በወንድም በቤተሰብ ላይ በቅናት ተነሳስተን በቅናት አማካኝነት ወገን ዘመድን አጥፍተን ያን ንብረት ከመዝረፍ መቆጠብ። ከስስት፣ ከምን? ከስስት። ብዙዎቻችን በስስት ራሳችን የሳትን ሰዎች አለ። በስስት ራስን መሳት፣ ለብሶ አምሮበት አጊጦ ተመችቶ ስናይ መጎምጀት፣ መቅናት። ብዙዎቻችን የሰው ጠላት ይሆነናል። በለበሰው፣ በሚመቸው፣ በአማረው፣ ደልቶት በሚኖረው ሰው ላይ ቀንተን ሌላ ነገር ከሃይማኖት የሚያወጣ ስራ የምንሰራ ሰዎች አለ። ስለዚህ ከዚህ ምን በሉ? ከዚህ ተከልከሉ አለ። ከዚህ ምን በሉ ክርስቲያኖች? ከዚህ ተከልከሉ። እግዚአብሔርን ከሚያስቀይሙ ነገሮች፣ በቤተሰብ መካከል ጸብና ግፍን ከሚያመጡ ነገሮች፣ ጭቅጭቅን ከሚፈጥሩ ነገሮች ተከልከሉ። ዓለሙ ምኞቱም ሁሉ ያልፋል። ዓለሙ ምን ይላል? ዓለሙም ምኞቱም ሁሉ ያልፋል። የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል። የማንን ፍቃድ የሚያደርግ? የእግዚአብሔርን ፍቃድ የሚያደርግ ለዘላለም ይኖራል። እሱ የእግዚአብሔርን ፍቃድ አድርገናል፣ እናደርጋለን፣ እያደረግን ነው። ንገሩኝ እስኪ አድርገናል? የእግዚአብሔርን ፍቃድ እያደረግን ነው? የእግዚአብሔርን ፍቃድ? አይ አይደለም፣ አላደረግንም። የእግዚአብሔር ፍቃድ ምንድን ናቸው? በሕጉ መሄድ የእግዚአብሔር ፍቃድ ምንድን ነው? ትእዛዙን መጠበቅ የእግዚአብሔር ፍቃድ ምንድን ነው? መተዛዘን፣ መከባበር፣ መዋደድ የእግዚአብሔር ፍቃድ ምንድን ነው? ሃይማኖትን መጠበቅ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ። እኛ የተቸገረ ሰው ስናይ እኮ ተሳቀን እንደዚህ በቃ አጠገባችን እንዳይጠጋ ማለት፣ አጠገባችን ድሃ ከሆነ እንዲነካን አንፈልግም። ጨርቃም ሆኖ ካየነው እንዲነካን አንፈልግም። ልብሱ እንዲነካን፣ የእሱ የሆነ ነገር እንዲነካን ከተቀመጠበት እንኳን አንቀመጥም። ተመልከቱ፣ ድሃዎችን ተጸይፈን ነው የምንኖረው። ምስኪኖችን ተጸይፈን ነው የምንኖረው። ድሃ አደጎችን ተጸይፈን ነው የምንኖረው። ከኪሳችን ገንዘብ እንኳን ስንሰጣቸው በጣታችን እንደዚህ ተጠንቅቀን በጣታችን እንደዚህ አድርገን እንድች። ግን ማን ንጹሕ ይመስላችኋል? እስኪ ንገሩኝ ክርስቲያኖች፣ ማን ንጹሕ ይመስላችኋል? በራሳችሁ በገንዘብ ማጣት በረንዳ ላይ የወደቁ ሰዎች ድንገት ገላቸው ልብሳቸው ቆሽሾ ይሆናል እንጂ ሕይወታቸው ግን ንጹሕ ነው። ሕይወታቸው ምንድን ነው? ሕይወታቸው ንጹሕ ነው። እኛ ግን ልብሳችን ንጹሕ፣ አእምሯችን ቆሻሻ፣ ውስጣችን ቆሻሻ። ምን አይነት ቆሻሻ አለ? ምቀኝነቱ፣ ክፋቱ፣ ክደቱ፣ እምነት ማጉደሉ፣ ከሃዲነቱ፣ ተመልከቱ፣ ስስቱ፣ ሆዳምነቱ፣ ግፈኝነቱ በማን ውስጥ ነው ያለው? ነጭ በለበሱት ውስጥ ነው ያለው። ብዙ ጊዜ ራሳቸውንን በንጽህና ተንከባክበን ራሳችንን ሕይወታችንን ጠብቀን እንኖራለን በምንለው ሰዎች ውስጥ አለ ይሄ ነገር። በሰባኪው ይሄ ነገር ይታያል። በመምህሩ ይሄ ነገር ይታያል። በቄሱ ይሄ ነገር ይታያል። በመነኩሴ ይሄ ነገር ይታያል። በአገልጋዩ ይሄ ከዛ ቀጥሎ ደግሞ በእናንተ ውስጥ ይሄ ነገር ይታያል። ማነው ንጹህ? ማነው ንጹህ? እስኪ ንገሩኝ ክርስቲያን፣ ማነው ንጹህ? ልበ ንጹሐን የታደሉ ናቸው፣ እግዚአብሔርን ያዩታል። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ ብያለሁ። እንግዲህ እችን ቀን የሚሸፍንልኝ በማጣቴ ነው ከእናንተ ላይ የምስለው እና ከባድ ነው። እራሳችንን ማንጻት ያስፈልጋል። ንጹሐን እግዚአብሔርን ያዩታል። ማንን ያዩታል? እግዚአብሔርን ያዩታል። ስለዚህ እግዚአብሔር አምላክ የተከበረውን ሰማያዊ በረከት ይስጠን። ልጆች ሆይ አለ። ልጆች የማን ልጆች? እስኪ ንገሩኝ ክርስቲያኖች፣ የማን ልጆች? የማን ልጆች? እናንተ የማን ልጆች ናችሁ? የማን ልጅ ነሽ? የማን ልጅ ነህ? የእግዚአብሔር ልጆች ሆይ መጨረሻው ሰዓት ነውና የክርስቶስ ተቃዋሚ ይመጣልና ይመጣ ዘንድ ግድ ነውና፣ አሁን ደግሞ የክርስቶስ ተቃዋሚ ስለመጣ ራሳችሁን ጠብቁ። ራሳችሁን ምን በሉ? የክርስቶስ ተቃዋሚ ይመጣ ዘንድ ግድ ነውና ራሳችሁ ምን በሉ? ጠብቁ። በምን እንጠብቅ? ራስ በምን ይጠበቃል? እስኪ ንገሩኝ። ራስ በምን ይጠበቃል? የመጀመሪያው ራስ የሚጠበቀው በጸሎት ነው። በምን ይጠበቃል? ራስ የሚጠበቀው በጸሎት ነው። ቀጥሎ በምንድን ነው? በንስሐ ነው። በጾምና በጸሎት ከዛስ በንስሐ ራስን ንጹሕ በማድረግ ከእግዚአብሔር ጋር በመወዳጀት ራስን ለእግዚአብሔር በማስረከብ ጌታ ሆይ ሕይወቴን ጠብቅ። ሕይወቴን ምን በል? አንተ ሕይወትን ከምትጠብቀው ይልቅ ሕይወትን ለእግዚአብሔር ብታስረክብ እግዚአብሔር ሕይወትን ቢጠብቅልህ የበለጠ ይሆናል። ሕይወቴን እጠብቃለሁ ብለህ መሳሪያ ብትገዛ፣ ሕይወቴን እጠብቃለሁ ብለህ ሰይፍ ብትገዛ፣ ሕይወቴን እጠብቃለሁ ብለህ ውሻ ብታስር፣ ሕይወቴን እጠብቃለሁ ብለህ አደገኛ አጥር ከምታደርግ ሕይወትህን ሊጠብቅልህ የሚችል ማን ነው? ንገረኝ። እግዚአብሔር። ሕይወታችንን የሚጠብቅልን እግዚአብሔር ነው። ስለዚህ ጠብቁ ራሳችሁን ከጥፋት ርኩሰት ጠብቁ። ያው የክርስቶስ ተቃዋሚ የለም አለ አለ። ኧረ ተውት፣ የክርስቶስ የእኛ ተቃዋሚ እኮ አለ። የእኛ ተቃዋሚ ለምን ነጭ ለበሳችሁ? ለምን ስጋውን በላችሁ? ለምን ደሙን ጠጣችሁ? ለምን ወደ ቤተ መቅደሱ ሄዳችሁ ብሎ የሚቃወም የለም። አንዳንድ ጊዜ ከቤት ውስጥ ያሉ ሴቶች ሚስቶቻችን ሊሆኑ ይችላሉ፣ እህቶቻችን ሊሆኑ ይችላሉ፣ እናቶቻችን ሊሆኑ ይችላሉ። ወደ ልተነሱ ቤተ ክርስቲያን ዛሬ ደግሞ ቄስ ሆንክ እንዴ? ቄስ ቄስ ያሰኝሃል የሚሉ አሉ። ዛሬ ደግሞ መነኮስክ እንዴ? መነኩሴ መሰልክ ነጭ ነጠላ ለብሰህ ስትታይ እርምህን መንፈስ ቅዱስ መጥቶ ጎትቶ ወደ ቤተ ክርስቲያን ሲያመጣ ከመቼ ወዲህ ነው አንተ ቤተ ክርስቲያን እንደምታውቀው? በጣም ከባድ ነው። የመንፈስ ቅዱስን ስራ አለማወቅ በጣም ከባድ ነው አይደል? ማን ነው የሚጣራው? ንገሩኝ። ማን ይጠራል? ማን ይዟችሁ ወደዚህ መጣ? መታደል ነው። መንፈስ ቅዱስ ያደረበት ሰው ሆኖ መገኘት መታደል ነው። ምክንያቱም እግዚአብሔር መንፈስ ቅዱስ ባያድርባችሁ አትመጡም ነበር። አንዳንዶቻችን በጣም ይናፍቀናል ቃሉን ለመስማት። ለምን? ዘወትር መንፈስ ቅዱስ በሙላት በሕይወታችን ውስጥ ስላለ። መቅደሱ ሲናፍቅ፣ መስቀሉ ሲናፍቅ፣ ወንጌሉ ሲናፍቅ፣ ዕጣኑ ሲናፍቅ መንፈስ ቅዱስ በሙላት ከአንተ ጋር ስላለ ነው። ወላዲተ አምላክ ከአንተ ጋር ስላለች ነው። የሚጠብቅ መልአክ ከአንተ ጋር ስላለ ነው። በዚሁ ተቃራኒ ደግሞ ሙዚቃ ቤት፣ ዳንስ ቤት፣ ጭፈራ ቤት፣ መጠጥ ቤት፣ ሌላም ሌላ ቦታ የማይመች ቦታ እየገፋ እያዳፋ ሲወስድ ደግሞ አልቅስ። ምክንያቱም ጠላት ከአንተ ጋር ስለሆነ። ማን ከአንተ ጋር ስለሆነ? ጠላት እጅን እየጎተተ ወደሚጨስበት ወደ ሺሻው፣ ወደሚቃምበት ወደ ጫቱ፣ ወደሚሰከርበት ወደ ወይን ጠጅ ቤቱ፣ ወደ ክፋትና ወደ ጥፋት ቦታ ሲወስድ ልታለቅስ ይገባል። ክርስቲያን ልናለቅስ ይገባል። ምን ልንል ይገባል? ልናለቅስ ይገባል። በዛ ቦታ ላይ ክርስቶስ የለም። በዛ ቦታ ላይ ድንግል ማርያም የለችም። በዛ ቦታ ላይ የጠላት አውድማ ነው። ያ ቦታ የመናፍስት አውድማ፣ የመናፍስት መኖሪያ፣ የዝሙት ቦታ፣ የጥፋት የርኩሰት ቦታ ሲኦል ነውና ወደ ሲኦል በመሄድ ማልቀስ ይገባል፣ ማዘን ይገባል። እናንተ ከቅዱሱ ቅባት ተቀብታችኋል። ከምኑ ቅባት ተቀብታችኋል? መታደል እኮ ነው። ከቅዱሱ ቅባት። ቅዱሱ ቅባት የትኛው ነው ንገሩኝ። በ40 ወንዱ በ80 ሴቷ በቤተ መቅደሱ የተቀባ ነው መንፈሳዊ ቅባት። ተመልከቱ።
ያን ቅባት የተቀቡ ሰዎች ሁሉን ያውቃሉ። ሁሉን ምን ይላሉ? ሁሉን ምን ይላሉ? ያውቃሉ። ኃጢአትን ያውቃሉ፣ እርኩሰትን ያውቃሉ፣ ጥፋትን ያውቃሉ፣ ውድቀትን ያውቃሉ፣ ክርስቶስን ያውቃሉ፣ ከክርስቶስ ጋር መኖርን ያውቃሉ፣ ከክርስቶስ መለየት ምን እንደሚያመጣ ያውቃሉ። ስለዚህ እናንተ የእግዚአብሔር ልጆች ሆይ የቀደመውን ስላወቃችሁ እጽፍላችኋለሁ፣ እጽፍላችኋለሁ፣ በረከታችሁ ይደርብኝ ብዬ እጽፍላችኋለሁ። ሌላ ምን ሊል ይችላል ዮሐንስ? ስህተት አለባችሁ እኮ አላለም። ሁሉን ስለምታውቁ ምን እላችኋለሁ? እጽፍላችኋለሁ። ስለዚህ አለ እስከ መጨረሻው ድረስ ጽኑ። እስከ መጨረሻው ድረስ መጽናት ሰማያዊ አክሊልን ያሰጣልና። ምን አይነት አክሊል? ሰማያዊ አክሊል ያሰጣልና። ዝቅ ብለን ቁጥር 19 ላይ ስንመለከት ከእኛ ዘንድ የወጡ ድሮ ግን ከእኛ ዘንድ ያልነበሩ፣ ዛሬ ሃይማኖታቸውን የካዱ፣ ዛሬ እምነታቸውን የካዱ፣ ዛሬ ቤተ መቅደሱን የተዉ፣ ዛሬ ከቤተ መቅደሱ የተለዩ፣ ዛሬ ከቅዱሱ ቅባት የሸሹ የተለዩ፣ በፊትም ቅዱሱ ቅባት ያልነካቸው እምነት የሌላቸው ከእናንተ ሲሸሹ አትደነቁ። መጀመሪያ ከማን ጋር አልነበሩ? ከእኛ ጋር አልነበሩ። መጀመሪያ እግዚአብሔርን አያውቁትም። ማንን አያውቁትም? እግዚአብሔርን አያውቁትም። ከሃዲያኑ፣ መናፍቃኑ፣ ወላዲተ አምላክን እማማን የሚሳደቡት፣ ቅዱሳኑ መላእክቱን የሚሳደቡት መጀመሪያ ከእኛ ጋር አልነበሩ። አሁንም ከእኛ ጋር ስላልሆኑ አትጨነቁ። ከማን ጋር ስላልሆኑ? ከእኛ ጋር ስላልሆኑ። አለማወቅ በጣም ከባድ እኮ ነው። ክርስቲያኖች አይከብድም አለማወቅ። ድንግል ማርያምን አለማወቅ አለመታደል ነው። ቅዱስ ሚካኤልን አለማወቅ አለመታደል ነው። ተመልከቱ፣ ነቢያትን ሲረዳ የነበረው ከእሳቱ ከግለቱ ከመከራው ከጥፋቱ ከውድቀቱ ሲያወጣቸው የነበረው፣ ከዛም ቀጥሎ ሐዋርያትን ሲረዳ የነበረው ከመከራ ሲታደጋቸው የነበረው አሁንም ደግሞ እኛን የሚያወጣ፣ እኛን ምን የሚለን፣ እኛን የሚጠብቀን፣ እኛን የሚረዳ። እናንተ ግን ከቅዱሱ ቅባት ተቀብላችኋልና ሁሉን ስለምታውቁ፣ ሁሉን ስለምታውቁ መታደል ነው። ሁሉን ማወቅ መታደል ነው። ሁሉን ማየት መታደል ነው። ማንም ሳያስተምረን እውነትን ስለምታውቁ። እውነት ማን ነው? እውነት ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እውነትን ስለምታውቁ፣ ስለ እውነት ስለምታውቁ፣ እውነት በእናንተ ስላለ፣ ውሸትም በሕይወታችሁ ውስጥ ስላለ እጽፍላችኋለሁ። ከክርስቶስ ስላልተለያችሁ፣ ክርስቶስ ከእናንተ ጋር ስላለ። ስለዚህ ውሸት የሚባለው ነገር ምንድን ነው? ክርስቶስን አለማወቅ። ሰማያትን አቋርጦ ወደዚህ ምድር የሰውን ሥጋ ለብሶ በዚህ ምድር መጥቶ ወንጌል ሰብኮ አስተምሮ ሕይወቱን ሰጥቶን ያዳነንን ክርስቶስን የማያውቁ እነዚህ ሐሰተኞችና ውሸተኞች ናቸው፣ ከሃዲያን ናቸው። ስለዚህ እናንተ እውነትን ስለምታውቁ እጽፍላችኋለሁ። ምንን ስለምታውቁ? እውነት ይጻፍልን፣ አባታችን ይጻፍልን፣ ስለ ጽድቅ ይጻፍልን፣ ስለ በረከት ይጻፍልን። ተመልከቱ፣ ስለ ሰማያዊ ነገር ይጻፍልን፣ እጽፍላችኋለሁ። ናፍቆ እኮ ነው። ናፍቆ የቀደሙት አባቶች ኑሯቸው ናፍቆት፣ ሕይወታቸው ናፍቆት፣ አገልግሎታቸው ናፍቆት፣ ቅድስናቸው ናፍቆት፣ መንፈሳዊ መንገዳቸው ናፍቆት ከእነሱ ጋር ለመቀላቀል ለመደመር ፈልጎ አብሮ ሰማያዊ ተስፋን አብሮ ሰማያዊ በረከትን ለመቀዳጀት ፈልጎ እጽፍላችኋለሁ አባቶች፣ ጎበዞች ዓለምን ስላሸነፋችሁ እጽፍላችኋለሁ። መዋደድ ማለት እንደዚህ መዋደድ። እኛ መጣላት ነው የምናውቀው። ትንሹ ትልቁ ይንቀዋል፣ ትልቁ ትንሹ ይንቀዋል። አባቶቻችን ይላሉ ትልቁ ድሃ ትንሹ ድሃ ምን አለው? በደለው፣ ጎዳው አይነት ነገር ትረታል። ስለዚህ ልንዋደድ ያስፈልጋል፣ ልንከባበር ያስፈልጋል። የክርስትና ፍቅር በሕይወታችን መገለጥ አለበት። የክርስትና ፍቅር ምንድን ነው? ቢያንስ መዋደድ ምን ማለት? በሃይማኖት መዋደድ መከባበር አለብን። አሁን ብዙዎቻችን ትልልቆችን መዝለፍ ነው የለመድነው። ትልልቆችን ማዋረድ እንኳን ሌላ በቤታችን የወልደን ያሳደግናቸው ልጆች ከውጭ አባቶች ወላጆች ከውጭ ሲመጡ ሶፋ ላይ ተቀምጦ አይነቃነቁም። አባትየው ማጅራቱን ይዞ ጎትቶ ልጁን ወደዛ አስቀምጦ ጥሎ ነው እሱ የሚቀመጠው። ተው እንጂ father፣ እኔ እኮ ፊልም እያየሁ ነው ይላል። አባቱ ሲመጣ ያልተቀጣ ልጅ አያችሁ ክርስቲያን፣ አባት ይበልጣል ወይስ ፊልም ይበልጣል? ተው እንጂ father፣ እኔ እኮ ድራማ እያየሁ ነው ይላል። የማን ችግር ነው ይሄ? የማን ችግር ይመስላችኋል? የወላጅ ችግር። የማን ችግር ነው? የወላጅ ችግር። ስርዓት ያለማስተማራችን፣ ሃይማኖት ያለማስተማራችን፣ ክርስትና ያለማስተማራችን የተነሳ ለእኛ ልጆቻችን ሊታዘዙን አልቻሉም። አይታዘዙም። ተው ስትለው እሺ አይልም። ተው ስትለው አድርግ ያልከው ይመስለዋል። ምን ያደርገ? ተው ካልከው እልክ ይዟል። አሁን ምን ይባላል? ብዙ ጊዜ በየቤቱ እንሄዳለን፣ ለአገልግሎት ነገር እንሄዳለን፣ ሰው ለመጠየቅም እንሄዳለን። ተው ካልከው እሺ አይልም። ከዛ ተከትለ አንተ ተው ስትለው አባ ተው አይበሉ እልክ ይዘዋል። እልኩን ከማን የተማረው? እንደው አያሳዝንም? ክርስቲያን ተው ተብሎ የማይሰማ ልጅ መውለድ አለመታደል እኮ ነው። አለመታደል። በእጃችን በልምጭ የገረፍናቸው ልጆች የሚሞቱ ይመስለናል። ስንቆነጥጣቸው የሚሞቱ ይመስለናል። ስንቆጣቸው የሚሞቱ ይመስለናል። አጋንንት ሲያስጓጉራቸው ምንድን ነው የምናመጣው? ይህ በየጸበል ቦታ እናያለን እንዴ? አጋንንት ይደፍቀዋል፣ አጋንንት ይረግጠዋል፣ አጋንንት ይጫወትበታል። ሕግን ባለማክበሩ የአጋንንት መጫወቻ፣ ሕግን ባለማክበሩ ሕሊና ቢስ ትውልድ፣ አእምሮ የሌለው ትውልድ፣ ጭንቅላት የሌለው ትውልድ፣ የአንዱን ሰው ደም በማፍሰስ የሚረካ ትውልድ፣ እህቱን በመግደል ወንድሙን በመግደል የሚረካ ትውልድ፣ ዝሙት በመፈጸም የሚረካ ትውልድ፣ ሌላ ሕይወት የሌለው በማጨስ የሚረካ ትውልድ፣ በመቃም የሚረካ ትውልድ፣ ሕሊና በማጣት የሚረካ ትውልድ፣ ክፋት በማድረግ የሚረካ ትውልድ፣ እንዲህ አይነት ትውልድ ወለድን። ለምን? ተው ብለን ቀጥተን ባለማሳደጋችን፣ ተው ብለን ቀጥተን ባለማሳደጋችን ልጆቻችንን አጣናቸው። ልጆቻችን ከኛ እየተለዩ ነው። በየዩኒቨርሲቲ ሂዱ ሂዱ፣ ዩኒቨርሲቲ ቤት መቃሚያ ማጨሻው ነው። የዝሙት ፊልሞች የሚታዩበት ነው። የዝሙት ድራማ የሚሰራበት ነው። እናት አባት ተቆጣጥሮ ቢቀጣው ቢያስተምረው ሃይማኖት ፈሪሃ እግዚአብሔር እንዲያድርበት ቢያደርግ ጤነኛ ይሆን ነበረ። አገርን ያስተዳድር ነበረ። ለወገን ይጠቅም ነበረ። እርስ በርስ ከመጋደል ነፃ እንሆን ነበረ። ሃይማኖተኞች እንሆን ነበረ። ለወላጆቻችን እንታዘዝ ነበረ። ቤተ ክርስቲያንን እንወዳት ነበረ። ቤተ ክርስቲያንን እናከብራት ነበረ። አሁን ዛሬ ልጆቻችን እኛን እየመሩ ይገኛሉ። አሁን ዛሬ ልጆቻችን ሕፃኑ ቂርቆስ እናቱን ቅድስት ኢየሉጣን ምንድን ነው ያላት? እናቴ ሆይ የሚነደውን የእሳቱን ነበልባል አትፍሪ። ምን የሚለው? የሚነደውን የእሳቱን ነበልባል አትፍሪ። በእሳቱ መካከል የዘላለም ሕይወት አለ። በእሳቱ መካከል የዘላለም ዕረፍት አለ። በእሳቱ መካከል የዘላለም ሰላም አለ። በእሳቱ መካከል ሰማያዊ ሀገር ይታየኛል ብሎ ቀሚሷን እየጎተተ ወደሚነደው እሳት ወሰዳት። የዛሬ ልጆቻችን ደግሞ የወላጆቻቸውን ቀሚስ እየጎተቱ ጫት ቤት፣ ሽሻ ቤት፣ አሮጊቶቹ ቀለም እየተቀቡ ለምን ሽበታችን ታየ? ለምንድን ነው ሽበታችን የታየው? ለምንድን ነው እርጅናችን የታወቀው? ለምንድን ነው እርጅናችን የታየብን? ስለዚህ ልጆቻቸውን መሰሉ። ልጆቻቸው ቅንድብ ይቀጥላሉ፣ ጥፍር ይቀጥላሉ፣ ዊግ ይቀጥላሉ፣ ፀጉር ይቀጥላሉ። ወላጆቹ ደግሞ የልጆቻቸውን ጌጣጌጥ ይጠቀማሉ። ዛሬ ልጆቻችን ገደል እየወሰዱ ነው። ወዴት እየወሰዱ ነው? ገደል እየወሰዱ ነው። እኛ ወደፊት መራመድ ሲገባን ሃይማኖትን በመተው ወደኋላ እየተራመዱ ነው። ሕገ እግዚአብሔርን በመተው ወደኋላ፣ ወደ ውድቀት፣ ወደ ጨለማው፣ ወደ ጥፋቱ፣ ወደ ርኩሰቱ፣ እየተጓዝን ነው። ማን ያድነን? እስኪ ንገሩ ክርስቲያኖች፣ ማን ያድነን? እግዚአብሔር ያድነን። ስለዚህ ሕይወታችን ሊስተካከል ይገባል። ሕግን በመጠበቅ እግዚአብሔርን በመከተል ከቅዱሱ ቅባት ተቀብታችኋል የተባለው እኮ የእግዚአብሔር በመንፈስ ቅዱስ ጸጋ ወልዶናል። በዮሐንስ ወንጌል ምዕራፍ 1 ላይ ተመልከቱ። በስሙ ለሚያምኑ ለእነዚህ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው ይላል። ምን ተሰጣቸው? ስልጣን ከሰጣቸው ካለ በኋላ ምንድን ነው የሚለው? ቀጥሎ ስትመለከቱት በጣም የሚከብር የከበረ ንግግር አለ። እነዚህ አለ ከስጋና ከደም የተወለዱ አይደለም። ከምንድን ነው የተወለደው? ከመንፈስ ቅዱስ። ከምን ተወለደ? ከመንፈስ ቅዱስ ልጅነትን አግኝተን ከቅዱሱ ቅባት ተቀብተን ዛሬ ወደ ጥፋት ቅዱሱን ቅባት እየተውን፣ መንፈሳዊውን ክብር እየተውን፣ መንፈሳዊውን በረከት እየተውን፣ መንፈሳዊውን ጸጋ እየናቅን ከመቅደሱ እየወጣን ሰው አዳራሽ ከመቅደሱ እየወጣን የማይሆን ጥፋት ቦታ ያለበት እግዚአብሔር ይመልሰን። ማን ይመልሰን? እግዚአብሔር ይመልሰን። ስለዚህ ለመመለስ መትጋት ያስፈልጋል። ከቅዱሱ ቅባት እስከተቀባን ድረስ፣ ሃይማኖተኞች እስከሆንን ድረስ በዓለም ያለውን ነገር መናቅ አለብን። የሚያንጸባርቁ ጊዜያዊ የሆኑ ነገሮችን መናቅ አለብን። ጥላቻን መናቅ አለብን። ክፋትን መናቅ አለብን። መጋደልን መናቅ አለብን። ከስስት፣ ከጉጉት፣ ከምኞት መራቅ መቻል አለብን። እግዚአብሔር ከኛ ጋር ይሆናል። ማን ከኛ ጋር ይሆናል? እግዚአብሔር ከኛ ጋር ይሆናል። ቅዱሳንን መከተል አለብን። በቃ ቅዱስ ሚካኤልን የሚመስል አባት የቀደሙትን አባቶች ከመከራ ያዳነው በሐዘናችን ጊዜ ይደርሳል። የተጨነቀ ሰው ካለ ቅዱሳኑን መመልከት ነው። ታሪካቸውን ማየት ነው። ገድላቸውን ማየት ነው። ሕይወታቸውን ማየት ነው። እግዚአብሔርን የምንጠራጠረው ከሆነ ከዚህ በፊት እግዚአብሔርን የተከተሉ ሰዎች እነማን ናቸው ብለን ማየት ነው። እነማን እግዚአብሔርን ተከትለው ከበሩ? እነ አቡነ ተክለ ሃይማኖት፣ እነ ቅድስት ክርስቶስ ሰምራ፣ እነ ጻድቁና አቡነ ሀብተ ማርያም፣ እነ ጻድቁና አቡነ ዘርዓ ብሩክ፣ ሌሎችም በጣም ብዙ ቅዱሳንን መጥራት ይቻላል። እነዚህ ሰዎች ጸጋ ያደረባቸው ዛሬ መታሰቢያቸው የሚደረግባቸው ዛሬ ቃል ኪዳናቸው ትውልድን የሚያድነው ከማን ጋር ስለሄዱ ነው? ከእግዚአብሔር ጋር ስለተጓዙ። ከማን ጋር ስለተጓዙ? ከእግዚአብሔር ጋር ስለተጓዙ። ስለዚህ እግዚአብሔርን ከተጠራጠርነው ከጠረጠርነው አንተን በመከተል ጎድቶኛል፣ አንተን በመከተል አንተን በማመን ጎድቶኛል የምንል ከሆነ የቀደሙት አንተን ተከትለው ምን አገኙ ብለን መመራመር መቻል አለብን። ዝም ብለን አፈንግጠን ሌላ ቦታ የጥፋት ቦታ ከመገኘት የቀደሙት አባቶች ተከትለው ምን አገኙ? ምንስ በረከት ተቀዳጁ? ምንስ ኃይል አገኙ? እንዴት አሸነፉ የሚለው ማየት አለብን። ስለዚህ ከአሸናፊዎች ጋር ስንሆን አሸናፊ እንሆናለን። ከወደቁት ጋር ስንሆን የወደቅን እንሆናለን። እንድናሸንፍ እግዚአብሔር ይፍቀድልን። እናንተስ ከቅዱሱ ቅባት ተቀብላችኋል። ከምኑ ቅባት? ከቅዱሱ ቅባት። አዎ የክርስቶስ ሥጋ ቅዱስ ቅባት፣ ሰማያዊ ቅባት፣ ኃይል ሰጭ ቅባት ነው። የነፍስና የሥጋ ኃይል ሰጭ ቅባት፣ ሞትን የሚያርቅ ቅባት። ተመልከቱ፣ ከሞት የሚያድን ቅባት የክርስቶስ ሥጋ የክርስቶስ ደም። ሥጋውን የሚበላ ሁሉ የዘላለም ሕይወት አለው። ሥጋውን የሚበላ ሁሉ ደሙን የሚጠጣ ሁሉ የዘላለም ሰላም አለው። እኔ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል። አሁን ክርስቶስ የሚሰጠን ሰላም ዓለም እንደሚሰጠን ሰላም ነው። ዓለም ምን አይነት ሰላም ይሰጠናል? ዓለም ሕይወታችንን የሚያረጋጋ፣ አይምሯችንን የሚያረጋጋ፣ እድላችንን የሚያረጋጋ ሰላም ይሰጠናል? እስኪ ንገሩኝ ክርስቲያን፣ ይሰጠናል? በዓለም ላይ የምናገኘው ሰላም ለእኛ የሚሆን ነው። ደስታ የምናገኝበት ነው። ከጭንቀት ነፃ የምንወጣበት ነው። የምንተማመንበት ሰላም ነው ወይ? ንገሩኝ እስኪ እንተማመንበታለን በዚህ ሰላም? በፍጹም። እግዚአብሔር የሚሰጠን ሰላም ዘላለማዊ ሰላም፣ የምንመካበት ሰላም፣ እረፍት የምናገኝበት ሰላም ነው። ስለዚህ እግዚአብሔርን መከተል አስፈላጊና አስፈላጊ ነገር ነው። ማንን መከተል? እግዚአብሔርን መከተል አስፈላጊ ነገር ነው። ከስጋት፣ ከመከራ፣ ከፈተና እንድናለን። ስለዚህ ንስሐ እየገባን ስጋውን መብላት፣ ንስሐ እየገባን ደሙን መጠጣት፣ ንስሐ እየገባን ጸበሉን መጠጣት፣ ንስሐ እየገባን ጸበሉን መጠመቅ። አሁን ተንቋል። በቤተ መቅደሱ ያሉት ሰማያዊ በረከት የሚያስገኙ ሁሉ ንቀናቸዋል። ይህ እንታመማለን። ስንታመም ሐኪም ቤት እንሄዳለን። የተለያዩ ስናጣ መድኃኒቱ አላድነን ሲል ተንከራተን ተንከራተን ደክመን ደክመን እስኪ ጸበሉን እንሞክረው፣ እስኪ ጸበሉን እንሞክረው፣ እስኪ እምነቱን እንሞክረው፣ እስኪ ቤተ ክርስቲያን እንሂድ ብለን እንመጣለን። ቤተ ክርስቲያን ስንመጣ ሕግ እንዳለው እንረሳለን። ሕግ እንዳለው ምን እንዳለው? ሕግ እንዳለው። የቤተ ክርስቲያን ሕግ እንደ ሌሎች ሕግ አይደለም፣ ይለያል። ወደዳችሁም ጠላችሁም ክርስቲያኖች እዚህ ቤተ ክርስቲያን ስትመጡ የዚህም ቤተ ክርስቲያን ሕግ ማክበር መቻል አለባችሁ። የዚህም ቤተ ክርስቲያን ሕግ የማታከብሩ ከሆነ ሰማያዊና ምድራዊ ቅስፈት አለ። አዎ መበላሸት አለ፣ መጎዳት አለ፣ በጣም ብዙ ነገሮች አሉ። ስለዚህ ዓለም ላይ ያየነው ሆስፒታሉ ተጋፍተንም መድኃኒት እንገዛለን። ሆስፒታሉ ተሳድበንም መድኃኒት እንገዛለን። ሆስፒታሉ ሙስና ሰተን ገንዘብ ሰተንም በየትም አድርገን ለእኛ ይጠቅማል የምንለው መድኃኒት እንገዛለን። በገንዘባችንም በጉልበታችንም በዘመድም በወገንም በየትም ቦታ ነው። እዚህ ቦታ ያለው መድኃኒት ግን ዘመድ አያስፈልገውም። እንዴት አመሻችሁ? እዚህ ቦታ ያለው ድህነት በዘመድ የሚገኝ አይደለም። እዚህ ቦታ ያለው መንፈሳዊ ድህነት በገንዘብ የሚገኝ አይደለም። እዚህ ቦታ ያለው መድኃኒት ነው የምንለው ሁሉ እምነቱ፣ ጸበሉ፣ አያችሁ፣ በቅዳሴው የሚገኘው፣ በጸሎቱ የሚገኘው፣ በእምነት የምናገኘው ነገር ሰው ያስፈልገው? እስኪ ንገሩኝ፣ ዘመድ ያስፈልገው? በወገን፣ በገንዘብ፣ በሀብት፣ በእንደዚህ አይነት ነገር ይሆናል፣ በስልጣን ይሆናል። ይቻላል? ይቻላል? ክርስቲያኖች አይደለም። በምንድን ነው የሚገኘው? በእምነት። በምን ይገኛል? በእምነት፣ እግዚአብሔርን በማመን፣ እግዚአብሔርን በመከተል፣ እግዚአብሔርን ተስፋ በማድረግ፣ ሲቀጥል በንስሐ። በምን? በንስሐ። አንድ ሰው ስጋውን መብላት ቢፈልግ፣ ደሙን መጠጣት ቢፈልግ ምን ማድረግ አለበት? እስኪ ይህን ጥያቄ ምን ማድረግ አለበት? ስጋውን መብላት ቢፈልግ፣ ደሙን መጠጣት ቢፈልግ ምን ማድረግ አለበት? እንዲያው መልሱ፣ ጥያቄ ነው፣ መልሱ። ምን ማድረግ አለበት? መጀመሪያ ቃል ያሰማል፣ ንስሐ መግባት አለበት። ንስሐ መግባት። አንዳንዶቻችን እዚህ መድረክ ላይ ሆነን ወንጌል ስንሰብክ ንስሐ ግቡ፣ ንስሐ ግቡ እንላለን። ንስሐ ምንድን ነው? እማናውቅ ሰዎች አለን። ንስሐ ማለት ምንድን ነው? ንስሐ ማለትማ የሰራኸውን ኃጢአት፣ የበደልከውን በደል፣ ከእግዚአብሔር ጋር የተጣላህበትን ነገር በይፋ ለካህኑ መናገር ነው። ለማን መናገር? ለካህኑ መናገር። አመንዝረህ ከሆነ አመንዝሬያለሁ፣ ሰርቀህ ከሆነ ሰርቄያለሁ፣ ቀምተህ ከሆነ እንደዚያ፣ ነፍስ ገለህ ከሆነ ንስሐ መግባት። ከዛ በኋላ በካህኑ በኩል የሚሰጥ ነገር አለ። ስግደት ሊሆን ይችላል፣ ጾም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። የተለያዩ ፎርሙላ አላቸው። በቤተ መቅደሱ የሚያገለግሉት ካህናት አንድ አይነት ባህሪ የላቸውም። ከኔ ጋር ናችሁ? በቤተ መቅደሱ የሚያገለግሉት ካህናት አንድ አይነት ባህሪ የላቸውም፣ ይለያያል። የምንገባው ንስሐ ጓደኛዬ ከአንዱ አባት ንስሐ ገብታ ከሆነ እኔ ደግሞ ከሌላኛው አባት ንስሐ ብገባ የሰራነው ኃጢአት አንድ አይነት ቢሆን ተመሳሳይ ጸሎት፣ ተመሳሳይ ስግደት ላይሰጠን ይችላል። እውነት አሰብ ተመሳሳይ ጸሎት፣ ተመሳሳይ ስግደት ላይሰጠን ይችላል። ይለያያል እንደ ሰዎቹ ባህሪ። የእግዚአብሔር መንፈስ ግን አለ። የማን መንፈስ? የእግዚአብሔር መንፈስ የሚያነጻን የሚቀድሰን የእግዚአብሔር መንፈስ ግን ይለያያል። ስለዚህ አባ እከሌ እንደዚህ ያደርጋሉ እያልን ከኃጢአት ላይ ኃጢአት አንጨምር። አባ እከሌማ በጣም ደግ ናቸው እያልን ራሳችንን ደግሞ ሞኞችና ጅሎች አናድርግ። ስለዚህ ወደ እግዚአብሔር መንግሥት ሲገባ በጥረት እንጂ በቀላሉ አይገባም። ይቻላል። ወደ እግዚአብሔር መንግሥት ለመግባት እጅግ በጣም ብዙ ኃይል ያስፈልገዋል። ያውም ከአንተ ማንነት የመነጨ ኃይል፣ የእምነት ኃይል፣ የጸሎት ኃይል፣ መንፈሳዊ ኃይል ያስፈልግ። በጣም በብዙ ድካም ነው ወደ እግዚአብሔር መንግሥት የሚገባው። በቀላሉ አይደለም፣ በቀላሉ አይደለም።
ገንዘብ ለሌላቸው ድሃ ለሆኑ ምስኪኖች ለሆኑ ገንዘብ ስለማያመጡ ገንዘብ ሊጠየቁ ይችላሉ። ምን የላቸው? ገንዘብ የላቸውማ። ምን የላቸው? ገንዘብ የላቸውም። ያን ገንዘብ ለማምጣት ሲባል ጧፍ ሊሆን ይችላል፣ ዘቢብ ሊሆን ይችላል፣ የቤተ ክርስቲያን ማሳነጫ ሊሆን ይችላል፣ ነዳያንን መመገብ ሊሆን ይችላል። ይህንን ነገር ሲታዘዙ ገንዘብ የላቸውም፣ ሰርተው አያገኙማ። ከድህነት የተነሳ አቅመ ደካማ ሊሆን ይችላሉ። በዚህ አማካኝነት ውስጣቸው ይታወቃል፣ ይረበሻሉ። በዚህ አማካኝነት ነው እግዚአብሔር ስንጨነቅ ከአምላካችን ጋር ለመገናኘት ለመንጻት፣ ለመቀደስ እግዚአብሔር ይቅር እንዲለን ስንጨነቅ እግዚአብሔር አምላክ ደግሞ ኃጢአታችንን ይቅር ይለናል። ተጎንብሰው መስገድ የማይችሉ ስግደት የኔ ያህል ስገድ ስትለው መሬቱን መንካት ያስቸግረዋልና እንዴት ብዬ ነው የምሰግደው እያለ ሌሊትና ቀን ስለዛ ሲያስብ እግዚአብሔር በቀላሉ ኃጢአቱን ይቅር ይለዋል። እኛ ሰዎች የምናስበው ሀሳብና እግዚአብሔር በቀላሉ የሚሰራው ስራ ይለያል። ስለዚህ በካህኑና በሰዎች መካከል ሆኖ ትልቁን ስራ የሚሰራው ማን ነው? ማን ነው? እግዚአብሔር ነው። ንስሐ ልንገባ ያስፈልጋል። ምን ልንገባ ያስፈልጋል? ንስሐ ልንገባ ያስፈልጋል። ንስሐ ካልገባን ጊዜያችን እየተቃጠለ ነው። አንደኛ ጊዜያችን፣ ሁለተኛ እድሜያችን። ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን እግዚአብሔር ይፍቀድልን። አሜን በሉ። እናንተ ከቅዱሱ ቅባት ተቀብላችኋል። ከምኑ ቅባት? ከቅዱሱ ቅባት። ያስተማረን የመከረን አባቶቻችን አምላክ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ። እስኪ ቀረብ በሉ፣ ተጠጉ። አንድ ዝማሬ ዘምርና ፕሮግራማችን ይዘጋለን። የሰላሙ መሪ የሰላሙ ዳኛ የሰላሙ መሪ የሰላሙ ዳኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ የሰላሙ መሪ የሰላሙ ዳኛ የሰላሙ መሪ የሰላሙ ዳኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ የሰላሙ መሪ የሰላሙ ዳኛ የሰላሙ መሪ የሰላሙ ዳኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ ሰላም ላክልን ወደኛ ምሕረት ላክልን ወደኛ። ሰላሙን፣ ምሕረቱን፣ ፍቅሩን፣ ረድኤቱን፣ በረከቱን ይላክልን። የእናታችን የወላዲተ አምላክ ፍቅሯ፣ ጸጋዋ፣ አማላጅነቷ በረከት ከእኛ ጋር ይሁን። የጻድቁ የአባታችን የአባ ሳሙኤል ዘዋልድባ ቃል ኪዳን በሕይወታችን ይደርብን። በተማርነው ትምህርት 30 60 መቶ አፍርተን የመንግሥት ወራሾች እንድንሆን እሱ ይፍቀድልን። ይቆየን። ወደ አባታችን።